ከሰይጣን ጋር የተደረገው ቃለ መጠይቅ ክፍል 3። ሰላም ቤተሰቦች፣ እንዴት ናችሁ? ቀጣዩን ክፍል እንደዚህ አቀርብላችኋለሁ። Subscribe በማድረግ ይከታተሉኝ። ናፖሊዮን ሂል ይህን ኃይል የሚያገኙት ከየት ነው ይለዋል። እንግዲህ መልስም በሞት ጊዜ የምድራውያንን አእምሮ ኃይል በማስማማት ወደ ራሴ እጨምራለሁ። በምድር የምቆጣጠራቸው 98% የሚሆኑ ሰዎች ሲሞቱ ኃይላቸውን ወይም ደግሞ የአእምሯቸውን አቅም የምወስደው እኔ ነኝ። በየትኛውም አይነት ፍርሃት ውስጥ የኖሩ ሰዎች ሁሉ አገኛቸዋለሁ ይለዋል። እንግዲህ ይህ የሚሆነው ከሞት በኋላ ማለት ነው። አየህ፣ እኔ ሁሌም ሰዎች ከመሞታቸው በፊት ይለዋል አእምሯቸውን በኋላኛው ዓለም ለእኔ እንዲጠቅመኝ አይነት በማድረግ ስራ ላይ ነኝ። ይህ መቼ ነው? የሰው ልጅም በህይወት እያለ ሰይጣንም በምድር ላይ ማለት ነው። ስለዚህ ወደ እኔ ሲመለሱ እነርሱን በማስማማት የአእምሯቸውን ኃይል እወስደዋለሁ ብሎ ይመልስለታል። ከዛ ናፖሊዮን ሂልም እስኪ እነሱን መቆጣጠር እንዲችሉ የሰውን አእምሮ የማዘጋጀት ስራውን እንዴት እንደሚሰሩ ይንገሩኝ ብሎ ይጠይቀዋል። ከዛ ደግሞ እንግዲህ ሰይጣንም እንደዚህ ብሎ ይመልስለታል ማለት ነው። ሰዎች ገና በምድር ላይ እያሉ እነርሱን የምቆጣጠርባቸው ስፍር ቁጥር የሌላቸው መንገዶች አሉኝ። ከትልቁ መሳሪያዎች አንዱ ድህነት ነው ይለዋል። ድህነት ሰዎች እንዳያስቡ ተስፋ የሚያስቆርጥና በቀላሉ የኔ ሰለባ እንዲሆኑ የሚያደርግ በመሆኑ ሰዎችን ሆን ብዬ ቁሳዊ ሀብት እንዳያከማቹ ተስፋ አስቆርጣቸዋለሁ። ሌላው ምርጥ ወዳጄ የጤና እክል ነው። ምክንያቱም ይለዋል ጤናማ ያልሆነ አካል ማሰብን ያዳክማል። Imagine፣ ጤናማ ያልሆነ አካል ማሰብን ያዳክማል ይለዋል ማለት ነው። በምድር ላይ የሰውን አእምሮ እንድቆጣጠር የሚረዱኝ በሺዎች የሚቆጠሩ ሰራተኞች አሉኝ። እነዚህን ወኪሎች እያንዳንዱን በዘር፣ በእምነትና በሃይማኖት እንዲወክሉ በማድረግ በእያንዳንዱ አቅጣጫ አስቀምጫቸዋለሁ ብሎ ይመልስለታል። ናፖሊዮን ሂልም በምድር ላይ ትልቁ ጠላቶ ማን ነው ብሎ ይጠይቀዋል ማለት ነው። ከዛ እሱም እንደ ሶቅራጠስ፣ ኮንፊሽየስ፣ ቮልቴር፣ ኤመርሰን፣ ቶማስ ፔንስ፣ አብርሃም ሊንከን እንደነዚህ ያሉ ሰዎችን በራሳቸው እንዲያስቡና ወደ ትግበራ እንዲገቡ የሚያነቃቁ ሰዎች ሁሉ ጠላቶቼ ናቸው ይለዋል። So ናፖሊዮን ሂልም ብዙ ሀብት ያላቸውን ሰዎች ይጠቀማሉ የሚባሉት እውነት ነው ወይ በማለት ይጠይቀዋል። ከዛ እሱም አንዳንድ ባለሀብቶች እኔን ሲረዱኝ፣ አንዳንዶቹ ደግሞ ጠላቶቼ ናቸው በማለት ይመልስለዋል። እንግዲህ በሀብት አጠቃቀማቸው ጠላቶቼ ናቸው ማለት ነው። ለምሳሌ ታላቁ ሮክፌለር ዋነኛ ጠላቴ ነው ይለዋል። ናፖሊዮን ሂልም በሲኦል መንገድ ላይ ናቸው ስለሚባሉ የሰው ዘሮችስ እነርሱን የሚቆጣጠሩ እርስዎ ነዎት ብሎ ይጠይቀዋል። ከዛ እሱም እሺ፣ ይህን ጥያቄ መመለስ የምችለው አዎና አይደለም በማለት ብቻ ነው። መጠጥ እንዲጠጡና እንዲያጨሱ በማስተማር ይለዋል የብዙዎችን አእምሮ አበላሽቻለሁ ይለዋል። አያችሁ፣ መጠጥ እንዲጠጡና እንዲያጨሱ በማድረግ የብዙዎችን አእምሮ አበላሽቻለሁ፣ ነገር ግን ለራሳቸው ለማሰብ ባላቸው ዝንባሌ ግራ ያጋቡኝ አይጠፉም ይለዋል። ናፖሊዮን ሂልም የብዙ ወጣቶችን አእምሮ በአልኮልና በሲጋራ አበላሽቻለሁ ብለዋል። መጠጥ የነፃ አስተሳሰብን ኃይል እንደሚያጠፋ ይገባኛል፣ አውቃለሁ ይለዋል ማለት ነው። So ሲጋራ ግን አላማውን ከማገዝ ጋር ምን እንደሚያገናኘው አልገባኝም፣ ይህንን ሊያስረዱኝ ይችላሉ በማለት ይጠይቀዋል። ከዛ መልሱም አታውቅ ይሆናል፣ ነገር ግን ሲጋራ መንፈሰ ጠንካራነትንና የመጽናናት አቅምን፣ ትኩረት ማድረግን፣ እርጋታን፣ ጥንካሬንና አርቆ የማሰብን አቅም በማዳከም ሰዎች አእምሯቸውን በውጤታማነት ለመጠቀም እንዲሰንፉ ለማድረግ ይጠቅማል ይለዋል። እንግዲህ imagine ሲጋራ የሚያጨሱ ሰዎች ማለት ነው። በቀን ሁለት ፓኬት ሲጋራ የሚጨርሱ በሚሊዮኖች የሚቆጠሩ ሰዎች እንዳሉኝ ታውቃለህ ብሎ ይጠይቀዋል ናፖሊዮን ሂልን። ይህ ማለት ቀስ በቀስ አእምሯቸውን የመጠቀም ኃይላቸውን እያጠፉ ያሉ በሚሊዮን የሚቆጠሩ ሰዎች አሉኝ ማለት ነው ብሎ እንግዲህ ያብራራለታል ማለት ነው። አንድ ቀን ይለዋል አእምሯቸውን መቆጣጠር እስክችል ድረስ በሲጋራ ማጨስ ልማዳቸው ላይ ሌሎች አጥፊ ልማዶችን imagine አያችሁት፣ በሲጋራ ማጨስ ልማዳቸው ላይ ሌሎች አጥፊ ልማዶችን እጨምራለሁ። ልማዶች የሚመጡት በጥንድ፣ በሶስት፣ በአራት፣ በአምስት፣ በስድስት እጥፍ ነው። የአንድን ሰው ፍላጎት የሚያዳክም የትኛውም ልማድ ሌሎች ልማዶችን ወደ ውስጥ እንዲገቡና አእምሮ ላይ ቦታ እንዲይዙ ያደርጋል ይለዋል። ሲጋራ የማጨስ ልማድ የተቃውሞ ኃይልን ዝቅ የሚያደርግና ጽናትን የሚያዳክም ብቻ ሳይሆን በሌሎች ሰብአዊ ግንኙነቶች ላይ ልቅነትን የሚጋብዝ ነው ብሎ እንግዲህ ይመልስለታል ማለት ነው። ውድ ወዳጆቼ፣ እስከዚህ ድረስ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። አራተኛውን ክፍል በቀጣይ ቪዲዮ እሰራላችኋለሁ፣ እለቅላችኋለሁ። በእያንዳንዱ ቀን እየገባችሁ እዩት፣ አበረታቱኝ፣ follow አድርጉት፣ I mean subscribe አድርጉት፣ like አድርጉ፣ comment አድርጉ። እጅግ በጣም አድርጌ አመሰግናችኋለሁ።